ሰላም የዩቲዩብ ተከታታዮች፣ ዛሬ የማሳያችሁ በቀላሉ የ logo design እንዴት ማድረግ፣ ያለ software logo design እንዴት ማድረግ እንደሚቻል ነው። ከፈለጋችሁ ለፌስቡክ፣ ለዩቲዩብ፣ ለማንኛውም ለሌሎች፣ ለትዊተር እና ለሌሎች በቀላሉ በ2 ደቂቃ እንዴት ሎጎ ማዘጋጀት እንደሚቻል ነው። አሁን ለቀጣዩ step አልፌ ያሳያችኋለሁ። በጣም ተከታተሉት። ይሄንን ዩቲዩብ like፣ subscribe እና share በማድረግ ቤተሰብ የሆኑ ሌሎችም የተሻለ ነገር ያገኛሉ። ወደ ሎጎ ወደ ማዘጋጀቱ ልግባ። አሁን በቀላሉ Hatchful የሚል open source አለ፣ website አለ። በዛ ነው በቀላሉ ማዘጋጀት የምንችለው። እንደምታዩት HATCHFUL በዚች free open website ነው። በዚህ በቀላሉ logo ን make ማድረግ እንችላለን። ለፌስቡክ፣ ለትዊተር እና ለሌሎችም። ይህ Hatchful የሚባል በቀላሉ easily ይህን ይመስላል። ስትከፍቱት እንዲህ ያለ ይመጣላችኋል። እንዲህ ያለ page ይመጣል። በዚህ page ላይ እንደምታዩት ወደ ታች ስታወርዱ እነኝህ make የተደረጉ ሎጎዎች ናቸው። እዚህ ጋር እንደምታዩት ከ140,000 business owners፣ ከ140,000 በላይ business owner ኦች በዚህ website logo ኣቸውን make አድርገዋል እና በጣም አሪፍ እንደሆነ ነው አስተያየት የሰጡት። እናንተም በቀላሉ ለዩቲዩብ ሊሆን ይችላል፣ ለፌስቡክ፣ ለድርጅትም ሊሆን ይችላል። እዚህ ላይ easily make ታደርጋላችሁ። አሁን sign up አደርጋለሁ። Sign up ማድረጌ ደግሞ advantage ኡ በኋላ logo ን upload ለማድረግ፣ download ለማድረግ ስለሚጠቅም ነው። Sign up ስንጫን ይሄ ይመጣል። ኢሜይል እናስገባለን። እዚህ ጋር እኔ እያስገባሁ ነው። ይሄንን ኢሜይሌን አስገባው። የራሳችሁን ኢሜይል ታስገባላችሁ። Password እዚህ ጋር ይገባል። Password ካስገባችሁ በኋላ sign up ማለት ነው። ይሄን እዚህ ጋር ገባልኝ። ይሄው እዚህ እኔ ያስገባሁት ኢሜይል እዚህ ጋር ስለመጣ ይሄው አሁን ካስገባችሁ በኋላ እዚህ ጋር መጥቷል። Get started ነው የምንለው። Get started, choose your business space ይላል። ለ fashion፣ ለ health center እንደምትሰሩት፣ health ላይ የምትሰሩ ከሆነ health፣ food፣ ስፖርት፣ ስፖርት ላይ ከሆነ ስፖርት፣ art፣ game በምትፈልጉት እናንተ በምትሰሩበት area ላይ አለ። እኔ ለምሳሌ ቴክኖሎጂ ስለሆነ ቴክኖሎጂ ላይ click አደርጋለሁ። ይመርጦታል። ቴክኖሎጂ ላይ click ስለሆነ ከዛ next እለዋለሁ። Visual style፣ አሁን ደግሞ style ኣችሁ ትመርጣላችሁ። Bold ነው፣ calm ነው፣ reliable ነው፣ classic ነው፣ conservative፣ creative፣ elegant፣ energetic የምትፈልጉት መርጣችሁ፣ እኔ reliable መርጫለሁ። እስቲ reliable መረጥኩት። ይሄ reliable ነው የመረጥኩት። ቢዝነሴን አስገባለሁ። እዚህ ላይ ጽፌ ነበር የራሴን የ business name፣ የዩቲዩብ ነው። እኔ ቴክኖሎጂ ላይ የምሰራ ዩቲዩብ ነው። ይኸው ኮፒ አደረኩት፣ paste አደረኩት። Slogan optional ነው፣ ማስገባትም አለማስገባትም ትችላላችሁ። ይሄ እንደ መሪ ቃል ነው። እኔ be creative አልኩት። የራሳችሁ እናንተ በምትፈልጉት area ላይ፣ የቴክኖሎጂ ላይ ነው የመረጥኩት እንዳልኳችሁ። ይሄው tell us where your logo will be used፣ ምን ላይ ነው የምትጠቀሙት? Print ነው፣ social media ነው፣ physical store? እኔ social media ላይ ስለሆነ social media ላይ እናንተ የምትፈልጉትን ነው የምትመርጡት። Next አልኩት። ይሄኛውም ሎጎ በቃ ተሰራ ማለት ነው። ከዛ የምንፈልገውን እንምረጥ። በጣም ብዙ ስለሆነ አንደኛውን ላይን አዋጅ ሁሉ ነው የሚሆነው። በጣም ብዙ ነው። መርጠን እስኪ እኔ ወደ ታች እያልኩ ነው። እሺ አንዱን ደስ ያለኝን ልምረጥ እስቲ። እስቲ እየመረጥኩ ነው። አንደኛውን ልምረጣት። ይስ የትኛውን ልምረጥ? ግራ ነው የሚያጋባው።
እችን መረጥኩ። እስቲ እችን መረጥኳት። Edit logo የሚለውን እንጫናለን። Click ታደርጉና edit logo የምትለዋን፣ እቺ edit logo አላት። Edit logo ላይ ነው የምንጫናት። እሷን ካልጫን አይመጣም። አሁን እኛ በምንፈልገው way customize ማድረግ እንችላለን። ይሄ መጥቷል። ስሙን መቀየር ትችላላችሁ፣ ወይም ያው ከሆነ ያው ይሆናል። Font ኡ ማሳነስ ይኸው አለ። እስቲ font ኡ click እያደረግን ይኸው ይቀይረዋል። እዚህ ጋር በግራ በቀኝ በኩል ውድ ተመልካቾቻችን በ1 ደቂቃ 2 ደቂቃ ባልሞላ ውስጥ ነው ይሄ መስራት የሚቻለው። እስቲ color ኡን ደግሞ እስቲ የትኛውን መርጣችሁ እናንተ የተመቻችሁን፣ እኔ ለእናንተ ለማሳየት ይችኛዋን መረጥኩኝ። Next እለዋለሁ። እዚህ ጋር ከደረስን በኋላ download ማድረግ ነው። በቃ download አድርገን download ስናደርግ አሁን ወደ ታች የምታዩት ለፌስቡክ፣ ለትዊተር፣ በፈለጋችሁት ወይ ነው download እናደርጋለን። Download ስናደርግ ወደ ኢሜይላችን፣ ወደ ከፈትንበት ኢሜይል ነው የሚልከው። እዛ ውስጥ ገብተን ነው download ማድረግ የምንችለው። ይኸው እንደምታዩት "All done, your logo package and design file have been sent to" ወደ ከፈትንበት ኢሜይል ይገባል። እዛ ውስጥ ገብተን ነው እና እሱን አሳያችኋለሁ። በቃ አሁን ኢሜይል ውስጥ ልግባና download አድርገ የሰራ ነው። ኢሜይል ውስጥ ገባው። የከፈትኩበት ኢሜይል ይሄ ህሊና ሳሙኤል የሚለው ነው። Password አስገባለሁ። የኢሜይሌን password። ያ Hatchful የሚለው website ነው። ይሄው ልኮልኛል። Hatchful brand asset ይሄው ልኮልኛል። እዚህ ገብቼ ይኸው እዚህ ጋር download ማድረግ ትችላላችሁ ይላል። በ zip file ነው የሚያወርደው። ይሄው download እያረኩት ነው። Download አድርጎልኛል። ይሄ download አድርጎልኛል። Open ላድርግና ሎጎውን መውሰድ ይኖርብናል፣ ማየት ይኖርብናል። የ zip file ነው። እኛ ሲም open እናድርገው። ይህን ከፈተ። ይኸው ሎጎ ይታያችሁ እንደሆነ ሎጎ ከፍቷል። ሲያ logo open እናድርገው። ይኸው እየከፈተ ነው ተመልካቾቼ። ይህን ሎጎ ፈለግንበት ቦታ ላይ ዩቲዩብ ላይ ሊሆን ይችላል፣ ፌስቡክ ላይ ሊሆን ይችላል፣ የተለያየ ትዊተር ላይ ሊሆን ይችላል፣ መጠቀም እንችላለን። ይህን ይመስላል። እናንተ በምትፈልጉት way መጠቀም ትችላላችሁ። ተመልካቾቼ፣ ሌሎች የተለያዩ ስራዎችን እንሰራላችሁ። ሊሰራላችሁ የፈለገውን በ comment ላይ ገብታችሁ ብታደርሱኝ ያንን በተሻለ ስራ ይዤላችሁ እመጣለሁ። አመሰግናለሁ።